የሳምባ ካንሰር ማለት የሳምባ ሴሎች አይነታቸውን ቀይረው ከቁጥጥር ውጭ ሲያድጉ ከሳምባ መተንፈሻው ላይ ሊሆን ይችላል፣ ራሱ parenchyma የምንለው ላይ ሊሆን ይችላል። ዋናው ፍጥነት፣ የማደግ ፍጥነታቸው ከ normal በላይ ሆኖ መሞት የነበረባቸው የተበላሹ ሴሎች ሳይሞቱ ከቁጥጥር ውጭ ሲያድጉ ማለት ነው። የሳምባ ካንሰር እንደ ሌላ ካንሰር አይደለም። የሳምባ ካንሰር ሳምባ እንደሚታወቀው ቀጥታ ከአየር ጋር ግንኙነት አለው። እንደ ሌላ የውስጥ ሰውነቶች የተደበቀ አይደለም። ይሄ ምን ተጋላጭ ያደርገዋል? ከአየር ላይ ያሉ ለሳምባ ሴል መቀየር ምክንያት የሆኑ ነገሮች በተደጋጋሚ ተገላጭ የመሆን እድል ይጨምራል። ይህንን ለመጠበቅ ሰውነታችን በተፈጥሮ ሴሎች አሉ፣ የሚጠብቁ ሴሎች ከሌላ ቦታ mobilize ተደርገው ከውጭ የሚመጡ ሊጎዱ የሚችሉ ነገሮችን ኢንፌክሽንም ጭምር ማለት ነው፣ እነሱን የሚከላከል የሰውነት ህዋሶች አሉ፣ የሴል ህዋሶች ሳምባችን ውስጥ። ግን ከውጭ የሚመጣው ጎጂ substance ኦች ከመጠን በላይ ሲሆኑ፣ ተደጋጋሚ ሲሆኑ እነሱን ለሳምባ ካንሰር ተጋላጭነት ይጨምራል። በከሰል ምግብ ማብሰል እንደ ስራ፣ በተለይ እንደ ስራ መጠኑን ጨምረን አየር እንቅስቃሴ የሌለበት ቦታ፣ የተዘጋ ቦታ ላይ ከኮሉ ጋር የሚገናኘው ብናኝ ካተነፋፈሳችን አይነት ጋር ተደምሮ ለሳምባ ካንሰር ተጋላጭ ያደርጋል። የውሃ ቱቦ የሚጠግኑ፣ ብረታ ብረት ላይ የሚሰሩ፣ ይሄ ምንድን ነው መስታወት ፋብሪካ የሚሰሩ፣ ድንጋይ እና ሲሊካ የሚቀጠቅጡ፣ እንደ ኮብልስቶን መስራት፣ እሱ ብናኞቹ ለረጅም ጊዜ በተለይ ሲደጋገም እንዳልኩሽ በመተንፈሻ አካሉ ሲገባ እና ያ ሰው በተደጋጋሚ ትንፋሹን ሳብ እያደረገ በሚተነፈስበት ጊዜ ይሄ naturally ከካንሰር የሚጠብቁትን defense ኡን አልፎ የሳምባ ሴሎቹን አይነታቸውን የመቀየር እድል ይኖራል። አንደኛ ስሜት የምንለው ሳል ነው። ከዛ ደረት ውጋት፣ አንዳንድ ሰው ላይ አክታ ደም መቀላቀል። እነዚህ ግን ምንድን ነው እነዚህ ስሜቶች አስደንጋጭ የሚሆኑት ይሄ ሰውዬ ለሳምባ ካንሰር ወይም እቺ ሴት ለሳምባ ካንሰር ተጋላጭ ናት አይደለችም የሚለው ነገር ነው ይበልጡኑ ወሳኝ። አሁን ተጋላጭ ነው አይደለም የሚለው ይህንን ስሜት ይዞ ሰው ሲመጣ ተጋላጭ ነው አይደለም የሚለው አንደኛ እድሜ ነው። እድሜ ከፍ ባለ ቁጥር የካንሰር እድል ይጨምራል። ከዛ በኋላ ሲጋራ ራሱን ባያጨስ በልጅነታቸው አባት እናታቸው ያጨሱ ሰዎች ሲያድጉ ቤቱ ያደጉበት ቤት ሲጋራ ከተጨሰ፣ ባለቤቷ የምታጨስ ሴት፣ አሁን አንዳንድ ጥናቶች የሚያሳዩት ባለቤታቸው ነው የሚያጨሰው፣ ሴቷ ቆይታ በሳምባ ካንሰር ትመጣለች። የሚሰሩት ስራ እሱ ለረጅም ጊዜ ተጋላጭ ከነበሩ የትኛውም አይነት የሳምባ ስሜት ማስጠንቀቂያ ሊሆን ይችላል። እነዚህ ሰዎች መመርመር አለባቸው። አንድ ሁለት የሆኑትን ለማዳን ነው የምታክሚው። ትንሽ ጫን ያለ ነው። ሁሉም አይነት ሕክምና ነው አንድ ላይ አድርገሽ የምትሰጪው። ከደረጃው ከፍ እያለ ሲሆን ስሜቶቻቸውን ለመቆጣጠር፣ ህመሙ ለተወሰነ ጊዜ ለመግፋት፣ አሁን ጀርባ ላይ አጥንት ላይ ከተቀመጠ ከባድ ህመም ይኖረዋል። እግር መስነፍ ይመጣል። ጨረር ከሰጠሻቸው ግን ህመሙ በጣም ይቀንሳል። እና ይሄ ትልቅ ትልቅ achievement ነው ለእኛም ለህመምተኛውም።
ፈሳሽ ሳምባ ላይ ከተጠራቀመ ፈሳሹን ማውጣት፣ ማድረቅ፣ ለኢንፌክሽን እንዳይጋለጡ ማድረግ፣ ይሄ እንትኑ አጋዥ ሕክምናዎቹ ላይ ይበልጥ እናተኩራለን። በተጨማሪም ባያድንም የካንሰር መድኃኒቱ ህመሙ ተስፋፍቶ ለመጣባቸውም መድኃኒቱን እንሰጣለን።